ለዛ ባላቸው ጣዕመ ዜማዎቹና እንደ ጥሩ ወፍራም ጋቢ አቅፎ በሚያሞቀው ድምፁ ላለፉት በርካታ ዓመታት በሙዚቃ መድረክ ናኝቷል። በዛሬው ባቡር ወደ ትላንት የትዝታ ጓዳ እንደ ጅረት ነጉዶ የናፈቁትንም ጥም ቆርጧል። የአዲስ እጮኞችን ፍቅር ባስቶ ሸምኗል። የሸመናቸውን ፍቅረኞች ይትባረክ ብሎ ካባ ለብሶ መርቆ ድሯል። ጋሽ ማህሙድ ከስሙ በፊት የትዝታው ንጉሥ ቀድሞ ይቀጸላል። በአስታራቂ አባባይ ድምፁ፣ በዘመናዊ ሽሬ የትዝታ ዘፈኖቹ በኢትዮጵያ የሙዚቃ ታሪክ ውስጥ አሻራውን በደማቁ አኑሯል። ጋሽ ማህሙድ አህመድ። በሚያዝያ ወር መገባደጃ 1934 ዓ.ም አዲስ አበባ መርካቶ አሜሪካ ግቢ አካባቢ ተወለደ። እድገቱ የራሱ የታዳጊው መሐሙድን ትጋት የሚጠይቅ ነበር። ዝቅተኛ ገቢ ካላቸው ቤተሰቦች በመወለዱ ራሱንም ቤተሰቡንም ይረዳ ዘንድ ስራ መስራት ነበረበት። ገና ከ10 ዓመቱ ጀምሮ ጫማ የማስዋብ ወይም የሊስትሮን ስራ ሰርቷል። አባቱ ይሰሩበት በነበረው የግሪክ ክለብ ውስጥ አባቱ በማይኖሩበት ወቅት ሜዳውን ውሃ ማጠጣት እንዲሁም ማስተካከል የእርሱ ድርሻ ነበር። ትምህርት ቤትን በተመለከተ ሲናገር ብዙም ባይገባኝም መማሬን ጀምሬ ነበር፣ ግን ከጓደኞቼ መሀል ሰነፉ ተማሪ እኔ ነበርኩ ይላል። ከእናቱ ጋር በመሆን ጉሊት ቁጭ ብሎ እንጀራ ይሸጥ ነበር። በዚህ ወቅት እናቱ ሙዚቃ አብዝታ ታንጎራጉር ነበር። የሙዚቀኝነቱ ጥንስስም የእናቱን ጉርጉሮ ሳይሆን እንዳልቀረ ይናገራል። የነፍስ ጥሪው ሙዚቃ ትምህርት ቤት ሰፈርም ሆኖ ያንጎራጉራታል። ይህንን የተመለከቱ መምህሮች በሙዚቃው እንዲገፋበት ያበረታቱት ነበር። ነገር ግን የነፍሱ ጥሪ አቤት የሚልበት ምቹ ስፍራ አላገኘም።
እንቺ ልቤ እኮ ነው ስንቅሽውን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። ስፍራው ጉራንጉር ነው ያለሽበት ሰፈር፣ አይሻልሽም ወይ የልቤ ላይ መንደር።
በማህሙድ ውስጥ ብቅ ጥልቅ የምትለው ሙዚቃ አጋጣሚዋን ትጠብቅ ነበር። በአሪዞና ክለብ ውስጥ በረዳት ወጥ አብሳይነት ለሚሰራው ባለሙያ ወጥን ከመከሸን ሙዚቃን ወደ መቀመር የሚደረግ ሽግግር ተአምራዊ የጥፋት ቅጽበትን ይጠይቃል። ረዳት ወጥ ሰሪውን አንጋፋ ሙዚቀኛ የሚሆንበት አጋጣሚ ደረሰ። ነገሩ ወዲህ ነው። የአሪዞና ክለብ ድምፃውያን ከከተማ ውጪ ቢሆኑም የክለቡ ባንዶች ድምፃውያን በሌሉበት ልምምዳቸውን እያደረጉ ነበር። መሐሙድ ልምምዳቸውን ይከታተል ነበር። መደበኛ ሙዚቀኞችም አልመጡም። መሐሙድ በድምፅ መዝፈን እንደሚፈልግ ነግሮ ይሁንታቸውን ጠየቃቸው። የባንዱ አባላት ፈቀዱለት። አሳምሮ ዘፈነ። በወቅቱ በክለቡ ውስጥ የነበሩ ሁሉ አድናቆትን ቸሩት። ይህች የታሪክ እጥፋት የጓዳውን ጥበበኛ ወደ መድረክ አወጣችው። እንደ ወጣ ቀረ ኮከብ ሆኖ እያንጸባረቀ። ጋሽ ማህሙድ አህመድ በ1955 በሻለቃ ግርማ ሀድጎ አማካኝነት በድምፃዊነት ክቡር ዘበኛ ኦርኬስትራ ውስጥ ተቀጠረ። ለ11 ዓመታትም የሙዚቃን ሀሁ በቆጠረበት ክቡር ዘበኛ ኦርኬስትራ ውስጥ አገልግሏል።
እኔ ክብር ዘበኛ የገባው በ1955 ታህሳስ 15 ቀን ነው የተቀጠርኩት። አልነበረኝም። ተማሪ ቤት ዘፍን ነበረ፣ ሰፈርም ውስጥ ዘፍን ነበረ። ክብር ዘበኞች ያገኙኝ የአሪዞና night club ውስጥ ስሰራ ነው።
አይቤክስ ባንድን ጨምሮ በሀገር ውስጥ እንዲሁም በውጭ ሀገር በርካታ ስራዎችን ተጫውቷል። በሙዚቃ ሕይወቱ በርካታ ውጣ ውረዶችን እንዳሳለፈ የሚናገረው መሐሙድ አዲስ የሙዚቃ አብዮት ይዞ ብቅ ብሎ ነበርና ፍራሽ አዳሽ የሚል ስያሜ ተሰጥቶት ነበር። ሙዚቀኛው የሀገረሰብ ስራዎችንም አዲስ ነፍስ ዘርቶባቸዋል። በዓለም አቀፍ ደረጃ የኢትዮጵያ ሙዚቃዎች ተደማጭነት እንዲያገኙ አድርጓል። ክሬምስ የተሰኘው የቤልጂየም record label ም የመሐሙድን ሁለት ዘፈኖች አሳትሞለታል። በወቅቱ የበርካታ መገናኛ ብዙኃን ቀልብን ስቦ ኒውዮርክ ታይምስን ጨምሮ በርካቶች ተቀባብለውታል።
על מחמוד אחמד שמעתם? אם אתם לא יוצאי אתיופיה או עידן רייכל, סביר להניח שלא. מדובר באחד הכוכבים הגדולים של אתיופיה שעכשיו מגיע לארץ.
ስራውም በምርጥ የዓለም ሙዚቃ ሰንጠረዥ ውስጥ መግባት ችሏል። በ1976 አካባቢ ከፈረንሳዩ አቀናባሪ ፍራንሲስ ፋልሴቶ ጋር የሰራቸው የሙዚቃ ስራዎች የሀገራችንን የሙዚቃ ቅርጸ ስራን ቀይሯል።
ፍራንሲስ ፋልሴቶ የሚባል Ethiopiques series የሚያዘጋጅ ነው። እሱ አዲስ አበባ እኔን ፈረንሳይ ሀገር ውስጥ ሬዲዮ ሰምቶ ያለሁበት ድረስ መጣና መሐሙድ አንተ ነህ ያለኝ። አዎን አልኩት። እንግዲህ ከአንተ ጋር መስራት እፈልጋለሁ አለ። እስቲ እንግዲህ እናያለን አልኩት። ብዙ ጊዜ ቆየን።
ግን ፈረንሳይ ሀገር በሌላ ሰው ሄጄ ነበረ። ከዛ በኋላ እሱ ደግሞ እንደገና ተመልሶ መጣና የዛሬ 15 ዓመት እሱ ጋር ተሰራ።
ማህሙድና ትዝታ ፍጹም የተለየ ጋብቻና ቁርባን ያላቸው ይባልላቸዋል። እሱ ለትዝታ በተለየ መልኩ ነፍሱ ታሻቅላለች፣ ትዝታን ብትሆን ለሱ ትብሰከሰክለታለች። በአንድ ወቅት ትዝታና እሱ ያላቸውን ቁርኝነት ሲገልጽ ትዝታን ስሰማ ቆዳዬ እሾህ ያበቅላል ብሏል። ሲዘፍን ውሎ ሲዘፍን ቢያድር የማይታክተው ጋሽ ማህሙድ አህመድ ብዙዎቹ ሳይሰለቹ እንደደረሰ እሸት ስራዎቹን ኮምኩመዋል።
ትዝታን ማን እንደተጫወተው በሀገራችን ውስጥ ያወቀው ሰው የለም። ትዝታ ማንም ሰው አንድ ጊዜ ትዝታ ማንም ሰው ይጫወተዋል። ትዝታን ማንም ሲጫወተው ምን ጊዜም ትዝታ ነው።
በሙዚቃ ዓለም ባሳለፋቸው የህይወት ዘመን ግልጋሎት በ2007 ጎንደር ዩኒቨርሲቲ የክብር ዶክትሬትን ጨምሮ ሌሎች ሀገር አቀፍና ዓለም አቀፍ ሽልማቶችን አግኝቷል።
አንባሰል ዳመና የእጅ ዝናብ ነው። አንባሰል ዳመና የእጅ ዝናብ ነው። መጣ ትዝታዋ የሚጋረደው።
ማህሙድ አህመድ በማህበራዊ ህይወቱም ቢሆን ቸር ነው ሲሉ ባልንጀሮቹ ይገልጹታል። ኑሮውን በምግብ አብሳይነት ይገፋ የነበረው ማህሙድ ሙዚቃን ለመጫወት ያገኘው አንድ እድል የእድሜ ዘመን መከበሪያ እጥፋቱ ሆኗል።
ዘመኔ